ሰላም የተወደዳችሁ እንደምንድናችሁ? ዛሬ እንግዲህ መክሰስ በቀላሉ እንዴት አድርጌ ሰርቼ እንደምበላ አሳያችኋለሁ። አብራችሁኝ እንድትሆኑ በአክብሮትና በፍቅር ጋብዛችኋለሁ። አዳዲስ የሆናችሁ subscribe አድርጉ፣ ብዙ መረጃዎችን ታገኙበታላችሁ። ይህን ስሙን እናንተ ታወጡታላችሁ፣ እኔ ምግቡን እበላዋለሁ። እናንተም ቆንጆ ሆኖ ካገኛችሁት ትሰሩታላችሁ። አብራችሁኝ ሁኑ።
የተቆረጠ ዳቦ፣ eggplant ወይም ደበርጃን፣ ኪያር፣ የተቀቀለ ድንች፣ ሁሉም የተቀቀሉ ናቸው። ትንሽ ጋል ያለ ብረት ድስቱ ላይ ዘይት ካረጋችሁ በኋላ የቀቀላችሁትን ሁሉንም ማስገባት። ጨውና ቃሪያ። ፓትራችን ላይ ዘይት ከቀባን በኋላ toast የሚሆነውን ዳቦ ከስር በትክክል ማስቀመጥ። Oven ኣችን ከጋለ በኋላ ቀጥታ ማስገባት። ለ15 ደቂቃ እስከ 20 ደቂቃ መጠበቅ እንደ ሰጠነው የግለት መጠን።
እንዳልኳችሁ የተሰራው እጅግ በጣም ያምራል። Crispy የሆነ ነገር ነው። ኮሽ ኮሽ የማለት ባህሪ ያለው ሁሌ ስለምበላው ልናገር እችላለሁ። አሁን ደግሞ በፊት ለፊታችሁ እስቲ ገመጥ አድርጌ እቀምሰዋለሁ። ጆርዳና ለካ ወዳ አይደለም ራሷ የሰራችውን በጣም የምታደንቀው። ምክንያቱም ለእናንተ እንዲስማማ አድርገው ራሳችሁ ስለምትሰሩት የዘይቱን መጠን እና ደግሞ የማትፈልጓቸውን ነገሮች እና ጤናማ የሆነ ነገር መብላት ከፈለጋችሁ simple በሆነ መልኩ ድንቹ ትቆራርጡታላችሁ። እንዳያችሁት ይቀቀላል።
ደበርጃኑ እንደዛ ይቆራረጣል፣ ይቀቀላል። ኪያሩ እንደዛ ይቆራረጣል፣ ይቀቀላል። ከዛ ጨው ይነሰነስበታል። ቃሪያ ታረጉበታላችሁ። ዳቦውን ከስር አድርጋችሁ ሲበስል አንድ ላይ toast ይሆናል። መጨረሻ ላይ የወይራ ዘይት ካላችሁ የወይራ ዘይት ታረጉበታላችሁ። ሞክሩት፣ ሞክሩት፣ ትወዱታላችሁ። እውነቴን ነው። ሞክሩት። Advertise አይደለም ግን የኔን ላካፍላችሁ ብዬ ነው። ከወደዳችሁት like ማድረጋችሁን አትዘንጉ። አስተያየት ካላችሁ ማንኛውንም እቀበላለሁ። ስሙን ከታች አስቀምጡ። ምን ይባል የዚህ ምግብ ስም? እኔ መክሰሴ ነው። ኤርሚዛ የኢትዮጵያ መክሰስ በሉት። አብራችሁኝ ስለሆናችሁ የከበረ ምስጋና አለኝ። ሰላም ሁኑ።